በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን ሊቀ ጉባኤ አምባዬ፣ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተወደዳችሁ የተከበራችሁ መምህራነ ወንጌል፣ ዘማሪያን፣ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ወንዶቹም ሴቶቹም በልዑል እግዚአብሔር ስም እንደምን አደራችሁ? የቸርነት አባት የምሕረት ባለቤት የይቅርታ ሁሉ ጌታ በዚህች ዕለት በዚህች ሰዓት ከዓለም በአካልና በሐሳብ ለይቶ ከእርሱ ጋር አንድ ወደምንሆንበት ወደ ቤቱ የጠራን የሰበሰበን ቅዱስ ቃሉንም እንድንሰማ በምስጋናም እንድንሳተፍ የረዳን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን ያየንባት የድህነታችን ምክንያት የንጽህናችን መሰረት እመ አምላክ ወላዲተ አምላክ ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለዚህ ለታላቁ ጾም በሰላም በሕይወት በጤና አደረሳችሁ አደረሰን። እስኪ ትናንት እየደወላችሁ እንኳን አደረሳችሁ ያላችሁ ሰዎች እጃችሁን አውጡ። እንኳን አደረሳችሁ የተባባላችሁ። አዎ ዛሬም አልረፈደምና የምታውቋቸውን እንኳን አደረሳችሁ በሉ። ምክንያቱም ብዙዎቻችን ለፋሲካ ለትንሣኤ ነው እንኳን አደረሳችሁ መባባል የለመድነው እንጂ አሁን አይደለም። ክርስቲያን በዚህ በጾም ወቅት ብዙ የሚጠቀምበት ስለሆነ ከእግዚአብሔር የሚገናኝበት ስለሆነ እንኳን አደረሳችሁ መባባል ያለበት በይበልጥ አሁን ነው። በእርግጥ የክርስትናው ትልቁ ድል ትንሣኤ ነው። ሞት የተሻረበት፣ መቃብር ባዶ የቀረበት፣ ዲያብሎስ ስልጣኑን የተነጠቀበት፣ ምርኮውን የተቀማበት ትንሣኤ ነው። ቢሆንም ግን የትንሣኤው መነሻ ጾሙ ስለሆነ ያልጾመ ስለማይነሳ ትንሣኤው ላይ ለመድረስ ጾሙን እንኳን አደረሳችሁ መባባል ይገባል። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። ታብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች። እስኪ ሁላችሁም በሉ፣ ነፍሴ እግዚአብሔርን ታከብረዋለች። ሰው የሚባለው የስጋና የነፍስ ውህደት ቢሆንም እግዚአብሔር የሰውን ልጅ በሰውነቱ የሚጠራው በነፍሱ ነው። ወደዚህ ዓለም የመጣው የስጋ መራብ፣ የስጋ መጠማት፣ የስጋ መራቆት አሳስቦት ሳይሆን የነፍሳችን ጉዳይ አሳስቦት ስለ ነፍሳችን እስከ ሞት ድረስ ዋጋ ይከፍልልን ዘንድ ነው የመጣው። በዓለም ያሉ ሰዎች ሰውን ሰው የሚያደርገው ስራው ነው ይላሉ። በክርስትናው ዓለም ግን ሰውን ሰው የሚያደርገው ነፍሱ ነው። ሰው ነፍስ ከተለየው ሬሳ ነው የሚባለው። ሰው ነፍስ ከተለየው ሞተ ነው የሚባለው። ለዚህ ሰውን ሰው የሚያደርገው ነፍሱ ነው። የነፍስ መሞት ስጋንም ይገላል። የነፍስ መራብ፣ የነፍስ መጠማት ስጋን ያደክማል። የስጋ መራብ፣ የስጋ መጠማት ነፍስን አያደክማትም። ከመራብና ከመጠማት አልፎ የስጋ ሞት ነፍስን አይገላትም። ስለዚህ አምላካችን ወደዚህ ዓለም የመጣው የነፍሳችን ነገር ገዶት ነው። ለዚህ ነው እመቤታችን ቅድስት ድንግል ማርያም ታብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች። ብዙዎቻችን በስጋችን እግዚአብሔርን እናከብራለን። ወደ ቤተ እግዚአብሔር መጥተን በጉልበታችን ተንበርክከን በግንባራችን ተደፍተን እንሰግዳለን፣ እናመልከዋለን። ከገንዘባችንም ከፍለን እንሰጣለን። ንጹሕ ልብስ ለብሰን በፊቱ እንቆማለን። በስጋችን መቆሸሽ እንኳ ካጋጠመን ስለ እግዚአብሔር ክብር ብለን ከቤተ መቅደሱ ርቀን እንቆማለን። እግዚአብሔርን ማክበር ያቃተን በነፍሳችን ነው። እመቤታችን ቅድስት ድንግል ማርያም ደግሞ በስጋዋም በነፍሷም በመንፈሷም እግዚአብሔርን የምታከብር ነበረች። እግዚአብሔርን ታከብረዋለች። ለዚህ ነው ነፍሴ እግዚአብሔርን ታከብረዋለች። እኛ ዛሬ የምንጾመው፣ የምንጸልየው፣ የምንሰግደው በነፍሳችን እግዚአብሔርን ማምለክ እንድንችል ነው። ቅዱስ ዳዊት በመዝሙር 2 ላይ ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ አለ። በምን አይነት ፍርሃት? ሁለት አይነት ፍርሃት አለ። እግዚአብሔር በሰራነው ኃጢአት በበደልነው በደል እንዳያጠፋን ፈርተን ሸሽተን የምናከብረው አይነት ማክበርና የምንገዛለት አይነት መገዛት አይደለም። ክርስቲያኖች ለእግዚአብሔር መገዛት ያለባቸው። ይሄ በቀደመው ሰው በአዳም የነበረው አይነት ፍርሃት በኦሪት ዘፍጥረት ምዕራፍ 2 ላይ አዳም በእግዚአብሔር ያልተፈቀደለትን ለእርሱም ደስ የማያሰኘውን በደል በበደለ ጊዜ ከእግዚአብሔር ራቀ። መራቁ እንዲሁ አይደለም፣ ፍርሃት የተጨመረበት ርቀት። ሰው በጽድቅ ምክንያትም እኮ የሚርቅ አለ። በዚህ በመጽሐፈ መነኮሳት አንድ አባት 40 ዘመን ሙሉ እየጸለየ እየጾመ በመንፈሳዊ ሕይወት እየተጋ ቅዳሴ ያስቀድስና ሥጋ ወደሙ ከመቀበል ግን የራቀ ነበር። እየፈራ ነው የሚርቀው። ቅድሳት ለቅዱሳን የተቀደሰውን ለተቀደሱት የሚለውን የቅዳሴ ቃል ሲሰማ እኔማ ለዚህ ክብር መች በቃው እያለ እየፈራ ይርቅ ነበር። እንዲህ አይነት ፍርሃት እግዚአብሔርን ከማክበር የተነሳ። ያኔ መልአኩ ከዚህ በኋላ ቅዱስ ሥጋውን ክቡር ደሙን ካልተቀበልክ ሕይወት የለህም፣ በቅተሃል፣ ተቀበል ብሎ እንዲቀበል አድርጎታል። ፍርሃቱን አርቆለታል። በእንዲህ አይነት ፍርሃት ከእግዚአብሔር የራቅን ካለን እግዚአብሔር ወደ እርሱ የምንቀርብበትን መንገዱን ይምራል። የአዳም ፍርሃት ከዚህ የተለየ ነው። የሠራው ኃጢአት የበደለው በደል ነው። አዳም አዳም ወዴት አለህ ሲባል የሠራውን ኃጢአት የበደለውን በደል ተናግሮ ከእግዚአብሔር ሸሽቶ ርቆ እንዳለ በአንደበቱ ተናግሯል። ቃየል እንደዚሁ አድርጓል። በመጽሐፍ ቅዱስ ብዙዎች አሉ በፍርሃት ከእግዚአብሔር የራቁ፣ ወደው ፈቅደው ሳይሆን እግዚአብሔር የጌቶች ጌታ ስለሆነ በኃይሉ በስልጣኑ ተገዝተው የሚኖሩ። ከዚህ የተለየ ግን የክርስትና ሕይወት አለ። ተቀበሉ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ ሲል ፍቅሩን እያሰቡ፣ ሚስት ለባሏ የምትታዘዘው፣ ሚስት ባሏን የምትፈራው የምታከብረው ስለምትወደው ፍቅሩን ላለማጣት፣ ባል ሚስቱንም የሚታዘዘው ፍቅሯን እያሰበ ፍቅሯን ላለማጣት እኛ እግዚአብሔርን በፍርሃት የምንገዛለት እግዚአብሔር እኛን ቢያጣ የሚጎዳ ሆኖ ሳይሆን እኛ እግዚአብሔርን ብናጣ ስለምንጎዳ፣ መግቦቱን እንዳናጣ፣ ጠብቆቱን እንዳናጣ፣ እግዚአብሔርን ያህል አባት እንዳናጣ ፈሪዎች እንሆናለን። እመቤታችን ቅድስት ድንግል ማርያም ነፍሴ እግዚአብሔርን ታከብረዋለች አለች። እግዚአብሔርን በነፍሳችን ለማክበር ምን ማድረግ አለብን? ነፍሳችንን መንፈሳዊ ማድረግ፣ ስጋችንን ባለባበስ በቤተ መቅደሱ እግሮቻችን እንዲመላለሱ በማድረግ መንፈሳዊ እንዳደረግ ነፍሳችንን ለእግዚአብሔር እንድትገዛ ማድረግ አለብን። ይህንን ደግሞ ቅዱስ ዳዊት ምን አለ? ወቀጻይክዋ በጾም ለነፍሴ፣ ነፍሴን በጾም አስመረርኳት አለ። ለምን? ኃጢአት እንዳይነግስባት፣ ከኃጢአት የተለየች እንድትሆን፣ እግዚአብሔርን የምታከብር እንድትሆን፣ ስጋን አሸንፋ ቅድስናዋ ለስጋ ተርፎ እንዲኖር ነፍሴን በጾም አስመረርኳት። ብዙዎቻችን በተለይ ጀማሪ ጾመኞች እየተመረር ሰዓት እያየን ነው የምንጾመው። ደስ ብሎን ሰዓት ሳናይ፣ ይልቁንም የሚበላበት ሰዓት ፈጥኖ እየደረሰብን ጾሙ ቶሎ እያለቀብን የምንጾም ሰዎች ጥቂት ነን። ነፍሳችንን ለእግዚአብሔር ያስገዛል። በነፍሳችን እግዚአብሔርን የምናከብር፣ በጾም ነፍሳችን እየተመረረች ያለች፣ ገና ከመመረር ወጥታ መደሰት ያልጀመረች ነፍስ ያለን ብዙ ሰዎች አሉ። አንዳንዱ ሰው ጾም ሲገባ ጾም ጥሩ ነበር፣ እኔ ግን የጾም ምግብ አይስማማኝም ብሎ ገና መጾም ሳይጀምር የጾሙን መምጣት እያሰበ የሚመረር ግን በግድ የሚጾም ሰው አለ። በግድ ደስ እያለው አይደለም። እኔ የጾም ምግብ አይስማማኝም፣ እኔ ያለ ስጋ መኖር አልችልም እያለ ግን የሚጾም ሰው አለ። ነፍሱ እየተደሰተች ሳይሆን እየተመረረች አንድ ቀን ግን ከዚህ መመረር ትወጣለች። ከዚህ መመረር አንድ ቀን ትወጣና እንደመቤታችን ነፍሴ እግዚአብሔርን ታከብረዋለች ብላ ለመመስከር ትበቃለች። እንዲህ ለመመስከር የበቃን ያድርገን። እመቤታችን ነፍሴ እግዚአብሔርን ታከብረዋለች። እመቤታችን በሕይወቷ ነው እግዚአብሔርን ያከበረችው። በሕይወት እግዚአብሔርን በሕይወት ማክበር፣ በገንዘብ ማክበር ቀላል ነው። ለቤተ መቅደሱ እኛ እንደምናደርገው ዕጣኑን፣ ጧፉን፣ ዘቢቡን፣ መጋረጃውን፣ ምንጣፉን በዚህ በመጽሐፍ እናንተ ጥቁር አዝሙዱን፣ እናንተ ስንዴውን እያመጣችሁ መባ የምትሰጡ እንደሆነ እናውቃለን። ነገር ግን ይሄንን ሳትተው ይላል። ይሄንንም ማድረጋችሁን ሳትተው እግዚአብሔርን በነፍስ ማክበር ይገባል። ጧፉን፣ ዕጣኑን፣ ዘቢቡን፣ መጋረጃውን፣ ምንጣፉን ማምጣቱን ሳናቋርጥ ከዚህ በሚበልጥ ነገር እግዚአብሔርን በነፍሳችን ልናከብረው ይገባል። አስተውሉ። አሁን በጾም ውስጥ ያለን መንፈሳዊነት፣ በጾም ውስጥ ያለን ትሕትና፣ በጾም ውስጥ ያለን ሰላም እግዚአብሔርን ወደ መምሰል ነው እኮ የምንቀርበው በጾም። አንዳንዶቻችን አንዳንድ ሰው ክፉ ነገር እንኳ ቢያደርግብን በጾሙ ሊያሳስተኝ እንላለን። ጾም ይሄን ያህል ሰውን ይገዛል። አያችሁ፣ ጾም ባይሆን አሳየው ነበር እንላለን። ጾም ይሄን ያህል ከክፉ ነገር ይከለክላል። የክርስቲያን ጾሙ ከሚበላና ከሚጠጣ ነገር አይደለም። የክርስቲያን ጾሙ በቀናትና በወራት የተገደበም አይደለም። ክርስቲያን የሚጾመው ከኃጢአት ነው። እመቤታችን ነፍሴ እግዚአብሔርን ታከብረዋለች ስትል ፍጹም ንጽሕት ቅድስት በሆነ አኗኗር ነው፣ በሆነ መንፈሳዊ ሕይወት ነው። ንጽሕናን ቅድስናን ይዛ ነው በነፍሷ እግዚአብሔርን የምታከብረው። ለዚህ አሁን ጾም ገባ እንላለን። ደግሞ ከጥቂት ጊዜ በኋላ ጾም ተፈታ እንላለን። ወይም ጾመ ልጓሙን ፈታላችሁ ነው የምንለው አይደል? ጾም ልጓም እኮ ነው፣ ከኃጢአት የሚያርቅ ወደ ኃጢአት እንዳንቀርብ የሚያደርግ ልጓም። ግን ለክርስቲያኖች ደግሞ ሊፈታ የማይገባው ልጓም ነው። አንዳንዶቻችን ጾም ተፈታ ሲባል ኃጢአት ተፈቀደ የሚመስለናለን። እንዲህ አይደለም፣ እንዲህ አይደለም። እግዚአብሔርን የመምሰል ሕይወትን መለማመድ ነው ጾም ማለት። እግዚአብሔርን የመምሰል ሕይወት ማለት ምን ማለት ነው? እግዚአብሔር ለእኛ ምን አድርጓል? በምንድን ነው የምንመስለው? በጾም ይቅር ባይነትን መለማመድ። እግዚአብሔር የሰው ልጅ አዳም በደለ፣ እግዚአብሔር ይቅር አለ። አሁን እኛ እግዚአብሔርን መምሰል የምንሻ ከሆነ ምን ማድረግ አለብን? የበደሉንንም ሰዎች ሄደን፣ እነሱ መጥተው አይደለም፣ እኛ ሄደን በል እኔ ይሄን ይሄን እንዳደረግከኝ አውቃለሁ፣ ነገር ግን እግዚአብሔርን ዳኛ አድርጌ ከዚህ በኋላ ይቅር ብያለሁ ማለት አለብን። እግዚአብሔርን መምሰል ማለት ይሄ ነው። የበደሉንም ሰዎች መጥተው ይቅርታ ሲጠይቁን ይቅር ማለት አለብን። ወደኛ ያልመጡትንም ሄደን ይቅርታ ማድረግ አለብን። ወደኛ ለመጡትም በይቅርታ መንፈስ መቀበል አለብን። እግዚአብሔር ሁለቱንም አድርጎታል። መዝሙረኛው ዳዊት በመዝሙር 50 ቁጥር 1 ላይ ተሳሃለኒ እግዚኦ በከመ ዕበየ ሣህልከ፣ አቤቱ እንደ ቸርነትህ መጠን ማረኝ አለ። ዳዊት ብዙ ጊዜ እግዚአብሔርን በድሏል። እግዚአብሔርም ደግሞ ይቅርታ በጠየቀው ልክ ዳዊትን ምሮታል። እግዚአብሔር ይቅር በለን ብለን ስንጠይቀው ይቅርታ ያደርግልናል። እግዚአብሔር አዳምንም ደግሞ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ይቅር ብሎታል። ስለዚህ ጾም የሚጠቅመው እግዚአብሔርን ወደ መምሰል ሕይወት ያመጣል። ነፍሴ እግዚአብሔርን ታከብረዋለች ስትል እመቤታችን እግዚአብሔርን ወደ መምሰል ሕይወት እኮ ስለቀረበች ነው። ለዚህ ነው በተአምረ ማርያም ላይ እንዲህ ይላል። እመቤታችን ቅድስት ድንግል ማርያም የድንግል ማርያም መልክ የአምላክን መልክ ይመስላል። መልኳ ብቻ እኮ አይደለም፣ የድንግል ማርያም ሐሳብ የአምላክን ሐሳብ ይመስላል። የእግዚአብሔር ሐሳብ ምንድን ነው? ይቅርታ ነው፣ ምሕረት ነው። እመቤታችን ቅድስት ድንግል ማርያም ደግሞ የምሕረት እናት ናት፣ የይቅርታ እናት ናት። መልኳ ልጇን ይመስላል፣ ልጇም እሷን ይመስላል፣ ሐሳቧም እንደ ልጇ ሐሳብ ነው። ለዚህ ነው አምላካችን በትንቢተ ኢሳይያስ ምዕራፍ 56 ላይ እንዲህ ይላል፣ ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ርቋል፣ ተለያይቷል ይላል። እኛ ክርስቲያኖች ከሆን፣ ክርስቶሳውያን ከሆን፣ የእግዚአብሔር ልጆች ከሆን ከእግዚአብሔር የተለየ ሐሳብ ሊኖረን አይገባም። በትንቢተ ኢሳይያስ ምዕራፍ 55 ቁጥር 7 ላይ ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ርቋል፣ ከምድር እስከ ሰማይ ርቋል ይላል። የእግዚአብሔር ልጆች ከሆን በእግዚአብሔር ሐሳብ ነው መኖር ያለብን። የእግዚአብሔር ልጆች ከሆን በእግዚአብሔር መንገድ ነው መሄድ ያለብን። የእመቤታችን ሐሳብ እንደ አምላክ ሐሳብ ነው የሚለው ለዚህ ነው። በነፍሷ እግዚአብሔር የከበረባት፣ በነፍሷ እግዚአብሔርን የምታከብር። መዝሙረኛው ዳዊት በመዝሙር 55 ቁጥር 9 ላይ እንዲህ ይላል፣ ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም ይላል ቅዱስ ዳዊት። ነፍሴን በሕይወት ያኖራታል። በሕይወት መኖር በጽድቅ መኖር ነው። በሕይወት መኖር ከእግዚአብሔር ጋር መኖር ነው። ብዙዎቻችን ዕድሜ እንለምናለን። የምንለምነው ዕድሜ ወደኋላ በነበረን ኃጢአትና በደል ተጸጽተን በንስሐ ለመኖር ከሆነ፣ ከእግዚአብሔር ጋር ለመኖር ከሆነ ጥያቄያችን የተገባ ነው። የምንለምነው ዕድሜ ትናንት እንደነበርነው አኗኗር ለመኖር ከሆነ ግን መኖር የሚለው ቃል ራሱ አልገባንም ማለት ነው። መኖር የሚለው ሲገባን የትናንቱን የኃጢአት የበደል ሕይወት እየተጸየፍ የነገውን የጽድቅ ሕይወት እየናፈቅን ስንኖር ነው። ነፍሴ እግዚአብሔርን ታከብረዋለች። የብዙዎቻችን ችግር ይሄ ነው። እግዚአብሔርን የምናከብረው በስጋችን፣ በገንዘባችን፣ በጉልበታችን፣ በእውቀታችን ነው። እውነት ነው። እኛ ኦርቶዶክሳውያን በዚህ አንታማም።
ይሄ ሁሉ የሚታየው ካቴድራል፣ ይሄ ሁሉ የሚሰራ ሕንፃ በማንም አይደለም። ከድሃው ኪስ በሚወጣ 5ና 10 ተጠራቅሞ ነው። እየተራበ ሳይኖረው የቃል ኪዳኑ ታቦት ቆሞ ለእግዚአብሔር መባ እንድናቀርብ ስንጠየቅ ያለመሰሰት በቅናት እንሰጣለን። እንደዚሁ ይሄንን እንደማድረጋችን ግን በነፍሳችን እግዚአብሔርን ልናከብረው ይገባል። አሁን በጾም መኖር ማለት፣ በጾም እግዚአብሔርን ማምለክ ማለት በነፍሳችን እግዚአብሔርን ማምለክ ነው። እመቤታችን ቅድስት ድንግል ማርያም የአምላክ እናት ብትሆንም ይሄንን መመረጥ ጠብቃ የኖረችው በጾም ነው። ይሄንን መመረጥ ጠብቃ የኖረችው በጸሎት ነው፣ ራሷን ለእግዚአብሔር በማስገዛት። እመቤታችን ቅድስት ድንግል ማርያም በእግዚአብሔር እንደተመረጠች ሁሉ ሌሎች በእግዚአብሔር የተመረጡ በመመረጣቸው ያልጸኑ አሉ። እግዚአብሔር ይሁዳን ለሐዋርያነት መርጦት ነበር። ምርጫውን ጠብቆ ስላልኖረ ሐዋርያ መሆን አልቻለም። እመቤታችን ቅድስት ድንግል ማርያም እግዚአብሔር ለእናትነት ቢመርጣትም ምርጫዋን አስጠብቃ አክብራ በመኖሯ ነው ለእናትነት የበቃችው። እግዚአብሔር አስቀድሞ መረጣት። ነገር ግን በመጨረሻ እግዚአብሔር ነጸረ አብም ሰማይ ይላል። እግዚአብሔር ከሰማይ ሆኖ ተመለከተ ይላል። ንጽሕናዋን ቅድስናዋን ጠብቃ መኖሯን መመስከሩ ነው። እግዚአብሔር ከሰማይ ሆኖ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ተመለከተ። አስተንፈሰ ወአጼኖ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስመኪ ወፈኖ ኀቤኪ ወልዶ ዘያፈቅር። አሻተተ፣ እንዳንቺ ያለ አላገኘም ነው የሚለው። ከዓለም ሁሉ እግዚአብሔር ተመልክቶ በነፍሱ በስጋው እግዚአብሔርን የሚያከብር በውስጥ በአፋ ንጽሕት የሆነች ነፍስ ያለችው ንጹሕ የሆነ ስጋ ያለው እንዳንቺ ያለ አላገኘም። ስለዚህ መዓዛሽን ወደደ፣ አንድያ ልጁን ከሰማይ ወደ አንቺ ላከ ይላል። ዛሬ ይሄ ሳምንት ዘወረደ ተብሎ ነው የሚታሰበው የሚጠራው ስያሜው አምላካችን ከሰማየ ሰማያት የወረደበት የሰው ልጅ ለማዳን ወደኛ ሰው ለመሆን የመጣበት ወደ ድንግል ማኅፀን የመጣበት የሚነገርበት ነው። ግን አስተውሉ፣ የድንግልን ማኅፀን ለምን መረጠ? ነፍሷ እሱን ስለምታከብር፣ ነፍሷ እሱን ስለምታከብር። በሕይወት እግዚአብሔርን ማክበርና በገንዘብ እግዚአብሔርን ማክበር በጣም የተለያዩ ነገሮች ናቸው። ክርስቲያን አስቀድሞ እግዚአብሔርን የሚያከብረው በሕይወቱ ነው። ቅዱሳን አባቶቻችን በሕይወታቸው እግዚአብሔርን ሲያከብሩት ከዛ በኋላ የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ደግሞ ለልብሳቸው፣ ለመቋሚያቸው፣ ለመቁጠሪያቸው፣ ለጸሎት መጽሐፋቸው ከዛም አልፎ ለጥላቸው እየተረፈ ድንቅ ድንቅ ተአምራትን ያደርጋሉ። የሙሴ በትር ቅድስናን ያገኘችው ከሙሴ ነው። ነፍሱ በእግዚአብሔር የተወደደች ስለሆነ እነዚህ ሁሉ የቅድስናቸው ምንጭ ጾም ነው። እመቤታችን ቅድስት ድንግል ማርያም የእናትነት ምርጫዋን በጾምና በጸሎት አስጠብቃ ከኖረች እኔና እናንተም ልጅነታችንን በጾምና በጸሎት ማስጠበቅ አለብን። ቅዱስ ዳዊት በመዝሙር 50 ቁጥር 10 ላይ ምን ይላል? ኢትግድፈኒ እምቅድመ ገጽከ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ እሴይ ንፍሣሕ በአድኅኖትከ። አቤቱ ቅዱስ መንፈስህን ከኔ አታርቅብኝ። ቅዱስ መንፈስህን፣ የእግዚአብሔር መንፈስ የተለየው ሰው ሲጾም ይርበዋል፣ ሲጸልይ፣ ሲያስቀድስ፣ ቁጭ ብሎ ወንጌል ሲማር ይሰለቻል። የእግዚአብሔር መንፈስ በውስጡ ከሌለ። የእግዚአብሔር መንፈስ ከኛ ጋር ከሆነ የጽድቅን ስራ ስንሰራ ደስ እያለን ነው የምንሰራው። ስንሰጥ ደስ እያለን፣ ስንጾም ደስ እያለን፣ ስንጸልይ ደስ እያለን ነው የእግዚአብሔር መንፈስ። ለዚህ ነው ቅዱስ መንፈስህን ከኔ አታርቅብኛል። የእግዚአብሔር መንፈስ ከኛ እንዳይርቅ ምን መሆን አለብን? ጾመኞች መሆን አለብን። ጸሎተኞች መሆን አለብን። ይህንን ነው ቤተ ክርስቲያን በየጊዜው ለእኔና ለእናንተ የምታስተምረው። አሁን ለእግዚአብሔር መገዛት ሲባል ደስ እያለ እንኳን ለእግዚአብሔር በዚህ ዓለም ላሉ መሪዎች መገዛት ይገባል። ነገር ግን መሪዎቹ ድሃ ተበደለ፣ ፍርድ ተጓደለ የማይሉ ሲሆኑ፣ ድሃዎቹ እግዚአብሔርን የማይፈሩ ሲሆኑ፣ ሕዝብን የማያከብሩ ሲሆኑ እየተመረር እግዚአብሔር ይሄንን ንጉሥ ይሄንን መሪ መቼ በገላገለን እያል ክፋቱን እያሰብን በግድ መገዛትና ደስ ብሎን የምንገዛላቸው ስለነሱ እየጸለይን የምንገዛላቸው ደግሞ መሪዎች አሉ። እስከ ዛሬ ድረስ ሞተው እንኳ ስማቸውን እየጠራን እምዬ ምኒልክ እያል የምናከብራቸው ደስ ብሎን ስማቸውን ሳንገደድ የምንጠራቸው አሉ። እግዚአብሔር ደግሞ ከዚህ በላይ ነው። ለእግዚአብሔር የምንገዛው ደስ ብሎን። አስተውሉ። ገና ወደ ቤተ መቅደስ ስንገባ ጎንበስ ብለን በግንባራችን የምንሰግደው ይቀዘቅዘናል ሳንል ጫማችንን አውልቀን የምንቆመው አስገዳጅ ፖሊስ ሳይኖር እኮ ነው። ማንም ሳያስገድደን ደስ እያለን ታቦት ወጥቶ 2 ሰዓት 3 ሰዓት ስንቆም ደስ እያለን በቃል ኪዳኑ ታቦት ፊት ከጆሮአችን ከአንገታችን የወርቁን የብሩን ጌጥ አውጥተን ስንሰጥ ደስ እያለን ለመንግስት ተገደን እንደምንከፍለው ግብር ሳይሆን እግዚአብሔር እንደሚሰጠን አብዝቶ እንደሚሰጠን እያሰብን የምንሰጠው ስጦታ ለእግዚአብሔር ደስ ብሎን የምንገዛው ፍቅሩን እያሰብን። ብዙዎቻችን አሁን የምንጾመው እግዚአብሔር ስንሞት ሲኦል ወይም ገሃነመ እሳት እንዳያስገባን እያል ይሆናል። ይሄ መገዛት አይደለም። ከዚህ በላይ ለእኔ ሲል የሞተው የተገረፈው የቆሰለው የደማው እያል ፍቅሩን እያሰብን እንጂ ፍርዱን እያሰብን አይደለም መጾም ያለብን። ይሄ ጾም ጾመ ሕርቃልም ይባላል። ብዙዎች የማይገባቸው ቤተ ክርስቲያኒቱን የማያውቋት እንዲህ ይላሉ። እነዚህ ኦርቶዶክሳውያን ጌታ የጾመው 40 ቀን ነው፣ እነሱ ግን 55 ቀን ይጾማሉ ይሉናል። በመጀመሪያ ጾም የጽድቅ ስራ ነው። ሰው የጽድቅን ስራ አብዝቶ ሰራ ተብሎ ሊወቀስ አይገባው። ጽድቅን አብዝቶ ሰራ ተብሎ ሊወቀስ አይገባው። እንኳን በመጽሐፍ ቅዱስ እመራለሁ የሚል ሃይማኖት አለኝ የሚል ሰው ይቅርና ሃይማኖት የሌለው እግዚአብሔርን የማያውቅም ሰው ቢሆን ጽድቅን አብዝተው የሚፈጽሙ ሰዎችን ሲያይ እንደነሱ የምሆነው መቼ ነው ብሎ ይቀናል እንጂ አይወቅስም። ክርስቶስ 40 ቀን ጾሟልና 55 ቀን እንዴት ይጾማል ተብሎ ሰው አይወቀስም። ዓመት እስከ ዓመትም ቢጾም የጽድቅ ሥራ አያስወቅስም። ከሃይማኖት አለመሆናቸው ከእግዚአብሔር አለመሆናቸው አንዱ በዚህ ይታወቃል። ሁለተኛ ለምን እንደምንጾም ስለማይገባቸው በምንጾመው ጾም ይቃወሙናል። አሁን ይሄ ጾም ጾመ ሕርቃል ይባላል። ጾመ ሕርቃል ይባላል። አባቶቻችን ለስም አጠራራቸው ክብር ይግባቸውና ጾመ ሕርቃል ብለው ሰይመውታል። እንዲሁ አይደለም። በቤተ ክርስቲያናችን የሚሰጥ ስያሜ ጾመ ነነዌ ሲባል እንዲሁ አይደለም። እኛ ለነነዌ ሰዎች የምንጾም ሳይሆን የነነዌ ሰዎችን ምሳሌ አድርገን እነሱ ሀገራቸውን ጾመው ከመከራ ከመቅሰፍት አድነዋልና እኛም እንደነሱ ሀገራችንን ከመከራ ከመቅሰፍት ለማዳን እነሱን ምሳሌ አድርገን ስለምንጾም ስያሜውን ጾመ ነነዌ ያልነው እንጂ ጾመ ኢትዮጵያ ነው። ስለ ሀገር የሚጾም ነው፣ ስለ ዓለም የሚጾም ነው። አሁንም ጾመ ሕርቃል የምንለው በአንድ ወቅት በኢየሩሳሌም ጠላት ተነሳ። ሁልጊዜ በእግዚአብሔር ቤት ጠላት ይነሳል። ቤተ መቅደስን ማፍረስ፣ የእግዚአብሔር ሰዎችን ማሳደድ ሕይወት የሚመስላቸው ዝና የሚመስላቸው በየጊዜው ይነሳሉ። ያኔ ኢየሩሳሌምን ለማፍረስ በተነሱ ጊዜ የኢየሩሳሌም ሰዎች ለሮሙ ንጉሥ ሕርቃል ለሚባለው ለሮሙ ንጉሥ ሄደው እባክህ ከጠላት ታደገን፣ ቤተ መቅደስ የሚያፈርስ የእግዚአብሔር ሰዎችን የሚቃወም ጠላት ተነስቶብናል። የዛሬቱ ኢትዮጵያ ከነ ቱርክ ከነ ኢራን አውሮፕላን፣ የጦር መሳሪያ፣ ድሮን ትለምናለች። የትናንቷ ኢትዮጵያ ግን እየተለመነች እነ የመንን እስከ ጋግራን ድረስ ሄዳ ነፃ የምታወጣ ኢትዮጵያ ዛሬ ነፃ አውጪ ትፈልጋለች። የእምነታችን ማነስ እኮ ነው። ትናንት ኢትዮጵያ የኢትዮጵያ ሰራዊት የኢትዮጵያ መንግስት እባክህ እርዳን ጠላት ተነስቶብናልና ነፃ አውጣን ተብሎ የሚለመን ነበር። ምድረ አግዓዚ የተባለችው ኢትዮጵያ የነፃ አውጪ ምድር የተባለችው ኢትዮጵያ ራሷን አስከብራ ሌሎችንም ነፃ ለማውጣት ለማገዝ አቅም የነበራቸው አባቶች ነበሩ። የዚህ አቅም ምስጢሩ ሃይማኖታቸው ነበር። እስከ የመን ድረስ፣ እስከ ሱዳን፣ እስከ ግብፅ ድረስ እየሄዱ ነፃነት ያጡትን ህዝቦች ነፃ የሚያወጡ ነበሩ። ዛሬ ደግሞ ነፃ አውጡን እያልን የምንለምን ሆነናል። ለምን? በነፍሳችን እግዚአብሔርን ማክበር ስላልቻል እግዚአብሔር በስጋችን ላይ ጠላት አስነሳብን። ይሄ ትልቅ ውርደት ነው። ሃይማኖት ላለው ሕዝብ ሌላ ነፃ አውጪ መለመን። ለዚህ እስራኤላውያን ምን አደረጉ? ሕርቃልን እባክህ ናና ነፃ አውጣን ብለው ለመኑ፣ ጠየቁ። በእምነት ልዩነት አላቸው። ነገር ግን በእምነት ልዩነትም ቢኖር ነፃነት፣ ባርነት ከባድ ስለሆነ በባርነት ውስጥ ያለ ሰው የሚበላውን የሚረዳውን አይመርጥም። ስለዚህ ሕርቃልን ሄደው እባክህ እርዳን ሲሉት አይ ወንጌል ሰው የገደለ ዕድሜ ልኩን ይጹም ይላል፣ እኔ ደግሞ አልችልም። ስለዚህ ከእግዚአብሔር ከምጣላ ይቅርብኛል። አንድ ሰው ቢኖር 70 ዓመት ነው፣ ቢበዛ 80 ነው። ለዚህ አንተ ከዚህ በላይ ስለማትኖር በኢየሩሳሌም ያለን እኛ ሁላችን ላንተ ሰባት ሰባት ቀን እንጾማለን፣ ጠላታችንን መጥተህ ድል አድርግልን አሉት። እነሱ ስለሱ 7 ቀን ጾሙ። እሱም መጥቶ የእነሱ ጾም ጉልበት ሆኖት ኃይል ሆኖት ጠላታቸውን ድል አደረገላቸው። ዛሬ አባቶቻችን መልካም ነገር ስለሆነ በሌላ ሀገር የተፈጸመ ታሪክም ቢሆን ወደኛ አምጥተውታል። ዛሬ እኮ ትውልዱ የተቸገረው ወደ ውጭ ሀገር ሄዶ ወደ አውሮፓ ሄዶ አንዳንድ ጊዜ መሪዎቻችንም ጭምር ሕገ መንግስት ሲወጣ ወይም ሕግ ሲረቀቅ ይሄ ከአውሮፓ፣ ይሄ ከአሜሪካ፣ ይሄ ከጀርመን የተቀዳ ነው ይባላል። ከጀርመን የተቀዳ ሕግ ለኢትዮጵያ አይሆንም። የጀርመን ባህል፣ የጀርመን ሃይማኖት፣ የጀርመን የኢኮኖሚ አቅም ከኢትዮጵያ ጋር አንድ ስለማይሆን አሁንም እኛ ህዝቡ በአኗኗሩ ከውጭ ዓለም የሚወስደው መልካም ነገር መጥፎ አይደለም። አባቶቻችን ጾመ ነነዌን ወደ ኢትዮጵያ አምጥተው እንድንጾም እንዳደረጉን፣ አባቶቻችን ጾመ ሕርቃልን ወደ ኢትዮጵያ አምጥተው እንድንጾም እንዳደረጉን፣ እኛም ከምዕራባውያን በጎ በጎ ነገር አምጥተን ብንጠቀም ለሀገር የሚጠቅም ለትውልድ የሚጠቅም መጥፎ አይደለም። ነገር ግን ብዙዎቻችን ከውጭ ዓለም የምንቀዳው የምንዋሰው ነገር የማይጠቅመውን የምንዝር ጌጥ፣ እግዚአብሔርን የሚያሳዝን፣ በነፍሳችን እንድንቆሽሽ በስጋችን እንድንረክስ የሚያደርግ ነገር ነው እና አባቶቻችን ጾመ ሕርቃል ብለው ይህንን ጾም ሀገሪቱን ለሚመራ መሪ እግዚአብሔርን በመፍራት ሕዝቡንም በማክበር የሀገሪቱን ዳር ድንበር በማስጠበቅ እንዲኖር እግዚአብሔርን በመፍራት እንዲኖር ለዛ ሀገሪቱን ለሚመራው መንግስት ለሀገሪቱ መሪ የምንጾመው ጾም ነው። ይህንን አውቀን እንግዲህ አስተውሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን ሁሉ እያደረገች የሀገሪቱ መሪዎች ግን አያውቋትም፣ ውለታዋን አያውቁላትም። የትኛውም የእምነት ድርጅት ኢትዮጵያን ለሚመራ መንግስት በጤንነት እንዲመራ፣ በማስተዋል እንዲመራ፣ እግዚአብሔርን በመፍራት እንዲመራ የሚጾም የሃይማኖት ድርጅት የለም ከኢትዮጵያ ኦርቶዶክስ ተዋሕዶ ውጭ። እግዚአብሔር የተመሰገነ ይሁን። እነሱ ባያውቁትም እግዚአብሔር ስለሚያውቀው እንጾማለን። አሁን ይሄንን ሳምንት የምንጾመው ለማን ነው? እኛ ኢትዮጵያን ለሚመራው መሪ፣ ኢትዮጵያን ለሚመሩ መሪዎች እግዚአብሔርን በመፍራት ኢትዮጵያን እንዲያስተዳድሩ ከእግዚአብሔር ሳይጣሉ በፍጹም ጤንነት ሆነው በስጋ ጤንነት ብቻ ሳይሆን በሕሊና ጤንነት ሆነው እግዚአብሔርን በመፍራት ኢትዮጵያን እንዲመሩ ይህንን ሳምንት ለመሪዎቻችን እንጾማለን። ይሄን ማን ያደርጋል? ገንዘብ ሊገዛው የማይችል ይህንን ትልቅ ስጦታ ለመሪዎች ታበረክታለች ይቺ ቤተ ክርስቲያን በአዋጅ፣ በማህሌት፣ በሰዓታት፣ በቅዳሴ ኢትዮጵያ ሀገራችንን፣ ሕዝቦቿን፣ መሪዎቿን፣ ወታደሮቹን ሳይቀር ጠብቅ እያለች ትጸልያለች። ይህን የምታደርግ ቤተ ክርስቲያን ናት። ለምን? ሕዝቡን ከእግዚአብሔር ጋር ለማስታረቅ፣ መሪዎችን ከእግዚአብሔር ጋር ለማስታረቅ፣ ሁሉ የእግዚአብሔርን መንግስት ይወርስ ዘንድ። ለዚህ ደግሞ ምሳሌዎቻችን በሕይወታቸው እግዚአብሔርን አክብረው ያለፉ፣ በተለይም እናታችን እመቤታችን ቅድስት ድንግል ማርያም ነፍሴ እግዚአብሔርን ታከብረዋለች እንዳለች እመቤታችን ቅድስት ድንግል ማርያም በነፍሷም በሥጋዋም በሕይወቷ እግዚአብሔርን ያከበረች እናት ናት። የእግዚአብሔር እናት ነኝ ብላ ሳትታበይ፣ በእግዚአብሔር ተመርጫለሁ ብላ ሳትታበይ እግዚአብሔርን ያከበረች ለእኔና ለእናንተ በሕይወቷ ምሳሌያችን፣ እናትነቷ ብቻ አይደለም፣ ምሳሌነቷም ጭምር የሚጠቅም እናታችን እመቤታችን ቅድስት ድንግል ማርያም ናት። ስለዚህ የእግዚአብሔር ቤተሰቦች ጾም ለኃጢአተኞች ብቻ ሳይሆን ለቅዱሳንም ይገባል። ኃጢአተኞች ከኃጢአት ለመንጻት፣ ቅዱሳን ቅድስናቸውን ምርጫቸውን አስጠብቆ ለመኖር። ስለዚህ የእግዚአብሔር ቤተሰቦች ነፍሴ እግዚአብሔርን ታከብረዋለች እንዳለ ብዙዎቻችን የተቸገርንበት፣ ብዙዎቻችን ከአቅማችን በላይ ሆኖ የሚታየን በነፍሳችን እግዚአብሔርን ማክበር ነው። በገንዘባችን እንደምናከብር ሁሉ፣ በእውቀታችን እንደምናከብር ሁሉ በነፍሳችንም ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን እግዚአብሔርን ማክበር እንድንችል የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ጾሙን ጾመ ስርየት ጾመ ሕይወት ያድርግልን። ነፍሴ እግዚአብሔርን ታከብረዋለች። የሉቃስ ወንጌል ምዕራፍ 1 ቁጥር 47። የመከረን የገሰጸን የሰበሰበን ይህንንም ጾም እንድንጀምር ያነሳሳን በቅድስና ሕይወት እንድንፈጽመው ያድርገን። ይቆይ።